ከ2018 መስከረም ወር ጀምሮ እንግዲህ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ
ለሰራተኛው ትልቅና ወሳኝ የሚባል ነው።
አሁን ካለው ኑሮ አንጻር የደሞዝ ጭማሪ ተገቢ ነው።
ይሄ ጭማሪ በዚህ አይገታም።
በየጊዜው ደሞዝ ቢጨመርም በየጊዜው የኑሮ ሁኔታው ይጨምራል።
የአብዛኛው የመንግስት ሰራተኛ ትልቁ ወጪ የቤት ኪራይ ነው።
የደሞዝ ጭማሪውን ባደረገ ልክ የገበያውንም ሂደት መቆጣጠር አለበት።
የአፍሪካ ነፃ የንግድ ቀጠና
አፍሪካን በነፃ ንግድ ለማስተሳሰር
ሁሉንም አፍሪካውያን የሚያገናኝ፣ ከ1.2 ቢሊየን ሰዎችን በኢኮኖሚ የሚያስተሳስር፣
አፍሪካ ውስጥ ያለውን የህገወጥ ንግድን በይበልጥ ይቀንሰዋል።
አፍሪካም ወጥ አንድ ድንበር የለሽ መሆን አለባት።
አፍሪካ ለአፍሪካ በጋራ መስራት።
ህወሓት አብዛኛውን የፕሪቶሪያ ህግ እየጣሰ ነው ያለው።
ለተፈናቃዮች የፌዴራል መንግስቱ በየጊዜው የሚልካቸውን ገንዘቦች ማን ነበረ ለራሱ ጥቅም ሲያውል የነበረው?
ህወሓት ወታደር እያሰለጠነ ነው፣ እያስታጠቀ ነው።
እንደ የፕሪቶሪያ የሰላም ስምምነት ላይ ማን ነው የትግበራውን ሂደት ሲያደናቅፍ የነበረው?
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ ያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን እንግዲህ በዛሬ ይዘናቸው የመጣናቸው ዋና ዋና ጉዳይ በ2018 ከመስከረም ወር ጀምሮ እንግዲህ መንግስት አዲስ ለመንግስት ሰራተኞች የደሞዝ ጭማሪ ይደረጋል ተብሏል። በምን አይነት ሁኔታና የደሞዝ ጭማሪ ውስጥ እነማን ያካትታል፣ ምን አይነት አሃዝ አለው የሚለውን በሰፊው የምንወያይ ነው የሚሆነው። እንደዚሁም የአፍሪካ የነፃ ንግድ ገበያ ሀገራችን ተቀላቅላለች። በቀጣይ ጊዜያቶች እንግዲህ የአፍሪካ ነፃ ገበያ በኢትዮጵያ ብሎም በአፍሪካ ላይ ከፍተኛ አስተዋጽኦ ያደርገዋል። የአፍሪካ ሀገራቶች በራሳቸው ገንዘብ ከመገበያየት አልፈውም ወደ አፍሪካ ነፃ ገበያ የመምጣት እድል አላቸው። አፍሪካ በነፃ ስትገበያይ የአፍሪካ እድገትን ከፍ የምናደርግበት አለ። ስለ አፍሪካስ ምን ይሆናል የምንለውን በዚህም ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ሌላው ሶስተኛው ጉዳያችን ህወሓት አሁንም የፌዴራል መንግስቱ ላይ ክስ መመስረቱን ቀጥሎበታል። የፌዴራል መንግስቱ የ DDR እንደዚሁም የተለያዩ የፕሪቶሪያ የሰላም ስምምነቶች ላይ ትግበራ ላይ በጣም ወደ ኋላ ዘግይቷል ይላል። ነገር ግን የህወሓት ስራና የፌዴራል መንግስቱ ስራ ምንድን ነው? የትግራይ የሰላም ስምምነት ከተደረገ በኋላ የፕሪቶሪያ የሰላም ስምምነት ላይ አፈጻጸሙ ላይ ከፍተኛ እንከን የነበረው ማን ነው ብለን ስንመለከት ህወሓት ነው። በዚህም ጉዳይ ላይ ሰፋ ያለ ውይይት እናደርጋለን በዛሬ ፕሮግራማችን። እኔ ዮርዳኖስና በረከት አብራችሁ ነው የምቆየው። በረከት እንዴት ነህ?
አለን ይመስገን።
ሁሉ ሰላም፣ እንግዲህ የመጀመሪያ ጉዳያችን የሚሆነው ለመንግስት ሰራተኞች መልካም የሚባል ዜና ነው።
ሁሉ አማን።
እንደ ሀገራችን ካለው ኑሮ አንጻር የመንግስት ሰራተኞች የደሞዝ ማሻሻያ መልካም የሚባለው አሁን ካለው የኑሮ ደረጃ አንጻር እንደዚህ አይነት ደግሞ መንግስት በመንግስት ሰራተኞች ላይ የሚሰራቸው ማሻሻያዎች ይበል የሚያሰኝ ጉዳይ ነው። ከ2018 መስከረም ወር ጀምሮ እንግዲህ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ገልጿል። እንደው መንግስት ለእነዚህ መንግስት ሰራተኞች የደሞዝ ጭማሪ ሲያደርግ በቀጣይ ጊዜያቶች እንግዲህ የሀገርንም እድገት የምታሳለጥበት ሁኔታ ነው። አሁን ካለው ኑሮ አንጻር የደሞዝ ጭማሪ ተገቢ ነው ብለን እኛም እንመለከተዋለን። በማሻሻያው ላይ እንግዲህ ምን አይነት ሁኔታዎች አሉ ብለን ስንመለከት በረከት፣ ዝቅተኛ የመንግስት ሰራተኛ ደሞዝ ከዚህ በፊት 4760 ብር ነበረ መነሻው፣ አሁን ወደ 6000 ብር አድጓል። ይሄ ደግሞ ይበል የሚያሰኝ ጉዳይ ነው። ሌላው ደግሞ የዲግሪ ተመራቂ መነሻ የደሞዝ ጣሪያ ከዚህ በፊት 6490 ብር ነበረ። አሁን ላይ ወደ 11500 ብር ከፍ ያለበት ሁኔታ አለ። ይሄ ደግሞ አንድ በዲግሪ የተማረ ሰው፣ በዲግሪ የተመረቀ ሰው አሁን ላይ ዲግሪው ምን ያህል value እንዳለው የሚረዳበት ሁኔታ ነው። መነሻ ደሞዝ ይሄ የሆነ ማለት በቀጣይ ጊዜያቶች ነው እድገት ሊኖር የሚችለው። በመነሻ ደሞዝ በጣም አሪፍ የሚባል ነው። ከፍተኛ የመንግስት ሰራተኛ ደግሞ ደሞዝ ደግሞ ከ21449 ብር ወደ 39,000 ብር ያደገበት ጉዳይ አለ። ይበል የሚያሰኝ ጉዳይ ነው። አሁን ላይ ካለው የሀገራችን የኑሮ ውድነት፣ ከጊዜ ወደ ጊዜ የእቃዎች ላይ ጭማሪ መምጣት፣ እነዚህን ተያይዞ ደግሞ መንግስት ለመንግስት ሰራተኛው በተለያዩ ጊዜያቶች እነዚህ ጥያቄዎች ሲነሱ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድን በተለያዩ ጊዜያቶች የመንግስት ሰራተኞችን፣ ሐኪሞችን፣ መምህራኖችን፣ የተለያዩ አካላቶችን አወያይተዋቸው ነበረ። እነዚህም ከተወያዩት አካላቶች ጥያቄያቸው አሁን ካለው የኑሮ አንጻር ደሞዛችን ተመጣጣኝ አይደለም፣ እነዚህ ሁኔታስ እንዴት እንቀጥላለን ለሚለው መንግስት አፋጣኝ የሚባል ምላሽ ነው የሰጠው። በሀገር ኢኮኖሚ ላይ ካለው ከበድ የሚል ጫና ይኖረዋል። ነገር ግን አሁን ላይ ይህን ጫና ተቋቁሞ መንግስት ለህዝቡ የደሞዝ ጭማሪ በተለይ ደግሞ የመንግስት ሰራተኛው ካለው የኑሮ ውድነት አንጻር የታየበት መንገድ እንደምን ትመለከተዋለህ በረከት?
እውነት ነው። የመጀመሪያው የስራ ላይ ጥራትን ያረጋግጣል። ሁለተኛው ደግሞ basic need ን ማሟላት ይችላል። ይሄ ለሰራተኛው ትልቅና ወሳኝ የሚባል ነው። ስራ ላይ እየሰራ ሌላ ነገር እያሰበ successful መሆን አይችልም። መንግስትም የሚሰራው የሚሰጠው አገልግሎት service ም ጥራት ሊኖረው አይችልም። ስለዚህ ይሄንን ሁለት ነገሮች ይቀርፋል። በእርግጥ በሂደት ትግበራዎችን እያየን ማሻሻያዎች ይኖራሉ የሚል ንግግር አለ። ይሄ ማለት ትግበራዎች፣ አፈጻጸሞች እያደጉ በሚሄድ ቁጥር እርከኖችም የሰራተኛው የገቢ መጠንም እየጨመረ ይሄዳል ማለት ነው። ይሄ ደግሞ ካለው የኑሮ ውድነት አሁን ከሚታየው inflation ጋር ቢያንስ ቢያንስ ተጣጥመው መሄድ ይችላሉ። ይሄ እንደ ሀገር service sector ኡ ላይ ወሳኝ የሚባል እምርታ ያመጣል። ሁለተኛው ይሄ ጭማሪ በዚህ አይገታም፣ ጥቅማ ጥቅምን ያካትታል። እንዲሁም ቤትና መሰል ጉዳዮች ላይ ትኩረት ያደርጋል። በነገራችን ላይ የአብዛኛው የመንግስት ሰራተኛ ትልቁ ወጪ ቤት ኪራይ ነው። ቤት ላይ ተጠቃሚ እንዲሆኑ ከተደረገ በከፍተኛ ደረጃ ጫናቸውን መቀነስ ይቻላል። ሁለተኛ ጥቅማ ጥቅሞችን እንዲጋሩ ማድረግ ትራንስፖርት ላይ፣ ሌሎች ሌሎች ዘርፎች ላይ ይሄንን ማድረግ እንደገና ወጪያቸውን ይቀንስላቸዋል። So ይሄ በሆነ ቁጥር ደግሞ የመንግስት ሰራተኛው satisfy እየሆነ በመጣ ቁጥር ደግሞ የሚሰጠው ግልጋሎት ደግሞ የተሻለ ጥራቱን የጠበቀ ይሆናል። እንደ ሀገር ትልቅ ስራ። ታስታውስ ከሆነ ዮርዲ፣ የዶክተሮች ጥያቄን አክቲቪስቶች ሊቀሙ የሞከሩ ጊዜ ምን ብያለሁ? I think ቅዳሜ ቀን ውጪ ላይ የሰራ ነው show ላይ መንግስት የደሞዝ ጭማሪውን እየሰራበት ነው፣ ግን በአንዴ አይወሰንም። Process ይፈልጋል፣ ሂደት ይፈልጋል። ምክንያቱም መክፈል የማትችለውን እከፍላለሁ ብለህ ብትነሳ ኢኮኖሚህ ይሰበራል፣ እንዲሁም የካፒታል ወጪዎችህ ይታጠፋሉ። ለዛ ነው አሁን ይሄ ማለት የተሰላ ነው መክፈል መቻልህ። ምክንያቱም የመንግስት አመታዊ ወጪ እየጨመረ ነው የሚመጣው። ግንስ መንግስት አመታዊ ገቢውስ እየጨመረ ነው ወይ? You see፣ አሁን ይህንን ያመጣጠነ ስራ ነው የተሰራው። ስለዚህ እንደዚህ አይነት ጭማሪዎች research ላይ based የሆኑ ስለሆኑ በዚሁ sustainable የመሆን እድላቸው ሰፊ ነው። ሁለት ጥቅማ ጥቅሞችን ደግሞ ይዘው የመምጣት አቅማቸው ጥሩ ነው። እንደ ሀገር እኛ ደግሞ ተጠቃሚዎች አይደለን? እንደ ተጠቃሚ ደግሞ ጥራት ያለው አገልግሎት የማግኘት አቅማችን ይጨምራል። ሀገር ላይ የአገልግሎት ጥራት በከፍተኛ ደረጃ ይጨምራል። እንደ ሀገር እድገቱን ያሳልጣል። በዚህ ልክ ነው።
አው ይሄ የደሞዝ ጭማሪው ይበል የሚያሰኘው ጉዳይ ምንድን ነው? አሁን ካለው የኑሮ አንጻር፣ አሁን እየሄደበት ካለው አንጻር ስንመለከተው በጣም ጥሩ በሚባል ሰዓት ላይ የተወሰነ ውሳኔ ነው። ነገር ግን እዚህ ጋር ትልቅ የራስ ምታት ሊሆን የሚችለው እንደሚታወቀው ኢትዮጵያ ውስጥ በየጊዜው ደሞዝ ቢጨመርም በየጊዜው የኑሮ ሁኔታው ይጨምራል። ይሄንን ደግሞ የሚያደርገው ነጋዴ ነው። መንግስት አሁን እዚህ ጋር ትልቅ ስራ መስራት አለበት ብዬ ማምነው በረከት፣ የደሞዝ ጭማሪውን ባደረገ ልክ የገበያውንም ሂደት መቆጣጠር አለበት። ነጋዴዎች ይህን እንደ advantage የሚጠቀሙት ነው። የትኛውም ሱቅ ብትሄድ አንድ ወር ላይ የ1000 ብር ደሞዝ ከተጨመረ ዘይት ሄደህ ስትጠይቀው ለእናንተ እኮ ደሞዝ ተጨምሯል ብሎ የሚጨምር ባለ ሱቅ ነው ያለበት ሀገር ላይ ነው የምንኖረው። እነዚህ ሂደቶች ግን የደሞዝ ጭማሪውን ተገን አድርገው የሚመጡ የኑሮ ጭማሪዎች የደሞዝ የተጨመረ ለግለሰብ እሺ ትንሽ ሊቋቋሙ ይችላል። ነገር ግን የግል ሰራተኛ አለ፣ ራሱን ሰርቶ የሚያስተዳድር ሰው አለ። እንደ ሀገር ነው ኢኮኖሚውን የሚጎዳው፣ እንደ ሀገር ነው ሁሉም ላይ አዳፋው የሚደርሰውና አሁን ላይ የተደረገው የደሞዝ ጭማሪ ይበል የሚያሰኝ ጉዳይ ነው። ነገር ግን ከዚህ ጀርባ ያሉ ነገሮችን ደግሞ መንግስት በሰፊ ቁጥጥርና ክትትል ሊያደርግባቸው ከሚገቡ ነገሮች ዋነኛው ነው እንላለን። በረከት፣ እንግዲህ ወደ ሁለተኛ ጉዳያችን ስንሻገር የአፍሪካ ነፃ የንግድ ቀጠና ለመተግበር፣ አፍሪካን በነፃ ንግድ ለማስተሳሰር፣ ነፃ ስንል በነፃ አይደለም፣ ቀረጦች ላይ የሚጣሉ ታክሶችን መቀነስ። ይሄ ደግሞ አፍሪካ አሁን ካለችበት ችግር፣ አፍሪካ ላይ ካለው አዳፋ ምን ያህል አስተዋጽኦ እንደሚኖረው ወደፊት የምንመለከተው ትልቅ ጉዳይ ነው። እንደሚታወቀው እንደ ፈረንጆቹ 2018 ላይ የአፍሪካ ህብረት አባል ሀገራቶች መሪዎች የአፍሪካ የነፃ ንግድ ቀጠና ስምምነትን የተፈራረሙ ሲሆን፣ ሀገራችን ኢትዮጵያም 2019 ላይ እንግዲህ በህዝብ ተወካዮች ምክር ቤት የጸደቀ ሲሆን ወደ ትግበራ ለማምጣት በርካታ ጊዜዎች ወስደዋል። እነዚህ አይነት ነገሮች ትግበራ ላይ ሲገቡ ከሀገር ኢኮኖሚ ጋር አንጻር ነው የሚታየው። ወጪና ገቢን አመጣጥነህ ነው እነዚህ አይነት ውሳኔዎችን የሚወሰነውና ሀገራችን እንግዲህ አሁን ላይ ይሄ ውሳኔ መወሰኑ በነጋሪት ጋዜጣ ታትሞ ከወጣ በኋላ የነፃ ንግድ ቀጠና ስራው በይበልጥ የሚሳለጥበት ጉዳይ ነው። በአፍሪካ እንደዚህ አይነት ሂደቶች ይበል የሚያሰኙ ጉዳይ ነው። በተለይ ደግሞ አሁን አፍሪካ የአውሮፓውያኖቹ እዳን መቋቋም በከበደበት ጊዜ እርስ በርሳችን ተገበያይተን ስንገበያይም የሚጣልብን ቀረጥና ታክሶች የመቀነስ ሁኔታው፣ የአፍሪካ እቃዎች ኢትዮጵያ መጥተው ከተሸጡ፣ የኬንያ እቃዎች በተለያዩ ሀገራቶች ከተሸጡ፣ ሀገራችንም ወደ ጎረቤት ሀገሮቿ ወደ ተለያዩ አፍሪካ ሀገራቶች የምትልካቸው እቃ ላይ የሚጣልባት ቀረጥ የሚቀንስ ከሆነ አፍሪካ መተሳሰሯ ይመጣል። በቀጣይ ጊዜያቶች አፍሪካ የራሷ ገንዘብ እንዲኖራት ከሚረዱ ዋነኛ ምክንያቶች ይሄ ነው ብለን እናነሳለን። ይህንን የምንለው አፍሪካ በአንድ ላይ ስትገበያይ ነው አፍሪካ ወደ አንድ መምጣት የምትችለው። ከአውሮፓ የምናመጣቸው እቃዎች እኮ በቀረጥ ጭማሪ ምክንያት ነው በተለያዩ ጊዜያቶች ሀገር ላይ ከፍተኛ የኢኮኖሚ አዳፋ የሚያመጡት። ነገር ግን አፍሪካ ውስጥ ያሉ እቃዎችንስ እንዴት መገበያየት እንችላለን? በርካታ አፍሪካ ውስጥ resource ኦች አሉ። በተለያዩ የአፍሪካ ሀገራቶች ደግሞ ትልልቅ የሚባሉ manufacturing ዎች አሉ። ጥሬ ዕቃን እንኳን ስናመጣ በምን ያህል ደረጃ ይቀንስልናል? ይሄ ጥሬ ዕቃ ደግሞ ቀረጦቹ ቀነሱለት ማለት ተሰርቶ አብቅቶለት ወደ ገበያ ሲመጣም በተለይ አፍሪካ ገበያ ላይ እነዚህ ሁኔታዎች ይበል የሚያሰኝ ነው። ዋነኛውና ትልቁ ጉዳይ ደግሞ እነዚህ የነፃ ንግድ ቀጠና መወሰኑ አፍሪካ ውስጥ ያለውን የህገወጥ ንግድን በይበልጥ ይቀንሰዋል። እንደምናውቀው የህገወጥ ነጋዴዎች ከሚጣልባቸው ቀረጥና ከሚከፍሉት ግብር አንጻር ነው በህገወጥ መንገድ ነገሮችን ሲያዘዋውሩ የምንመለከተው። ነገር ግን ነፃ የንግድ ገበያ ካለ፣ ኬንያ ውስጥ ሄደህ በነፃ አምጥተህ የሚጣልብህ ግብር ወይ የሚጣልብህ ታክስ አነስተኛ ከሆነ የኬንያ ነጋዴ ኢትዮጵያ ይመጣል፣ የኢትዮጵያ ነጋዴ ኬንያ ሄዶ የመግዛት እቅድ አለው። ይሄ ነገር ደግሞ የህገወጥ ንግዶችን ራሳችን መቀነስ እንችላለን። ከዚህ በፊት የህገወጥ ነጋዴዎችን አሳደህ ለማጥፋት በተለያዩ በእስር በምናምን ነገሮች ነው። ነገር ግን ይህንን በነፃ ማምጣት የምንችልበት ሁኔታ አለ። ራሳችን ነገሩን የምናቀልበት። ይሄ ደግሞ ለአፍሪካ ትልቅ የሚባል ጉዳይ አለ። ግን እዚህ ላይ ትልቅ ደግሞ እንደ ራስ ምታት የሚታዩ አለ። አንዲት ሀገራቶች ላይ የአንዱ ሀገር ምርት በይፋና በገፍ፣ ለምሳሌ የኬንያ የተለያዩ ምርቶች ኢትዮጵያ ውስጥ መጥተው ቀረጥ ስለማይከፈልባቸው በነፃ ቢሸጡ የኢትዮጵያን ገበያ በምን ያህል ደረጃ እንደሚጎዳው መመልከት እንችላለን። የኢትዮጵያ ኢንዱስትሪዎች ከማምረትም አልፈው ትተው ከነዛ ጎረቤት ሀገሮች ጋር ገዝተው የማምጣት ሂደት አለ። የንግድና ቀጠናዊ ትስስር ሚኒስቴር እንግዲህ በዚህ ሁኔታ ላይ ሰፋ ያለ ማብራሪያ ሰጥቷል። እነዚህም የስራ ድርሻውን ብቻውን አይደለም። የገንዘብ ሚኒስቴር አለ፣ የጉምሩክ ኮሚሽን አለ። ከእነሱ ጋር በትብብር ነው የሚሰራቸው። ከነዚህም ውስጥ የንግድና ቀጠናዊ ትስስር ሚኒስቴር በታሪፍ ሰንጠረዦች ተፈጻሚ የሚሆኑ ሀገራቶችን ዝርዝር ያወጣል። ከማን ጋር ምን አይነት ግብይት ማድረግ እንዳለብን ይወስናል። ሌላው የገንዘብ ሚኒስቴር ደግሞ የእቃዎች ምድብና የመለየትና የመወሰን መብት ሰጥቷል። ሌላው ደግሞ የኢትዮጵያ ጉምሩክ ኮሚሽን ደግሞ ወደ ጉምሩክ የሚገቡ እቃዎች ላይ በምን ያህል ደረጃ ታሪፉ ይጣላል፣ ምን ያህል ነው የሚለው የሚወሰን ነው። እነዚህ ሁኔታዎች እንግዲህ ከ90% በላይ የሚሆኑ እቃዎች በ10 ዓመት ውስጥ እየቀነሱ ይመጡና ከ10 ዓመት በኋላ ወደ ነፃ የሚመጡበት ሁኔታ አለ። ሌላ ሁለተኛ ደግሞ 7% የሚጣሉ ግብሮች አሉ፣ ታክሶች አሉ። እነዚህ ደግሞ በቀጣይ ጊዜያቶች በ8 ዓመት ውስጥ ወደ ዜሮ የማምጣት ነው። ይሄ ማለት አፍሪካን በአንድ ቦታ ማገበያየት ከቻልን፣ የአፍሪካን ንግድ በነፃ ካደረግነው በርካታ የአፍሪካ ሀገራቶች አሁን ካላቸው ኢኮኖሚ ላይ የእድገት መጠኑ ከፍ ይላል። የአውሮፓውያኖች ላይ ጥገኛ የምንሆንበትን መንገድ ይቀንሳልና እንደው በረከት ይሄ የአፍሪካ የነፃ ንግድ ትስስሩን እንደምን ትመለከተዋል?
እውነት ነው። ይሄንን ነገር ስመለከት ሁለት ነገሮችን በአንድ አድርገን እንመልከት። የመጀመሪያው የአፍሪካ ነፃ የንግድ ቀጠና፣ ሁለተኛው ኢትዮጵያ የዓለም የንግድ ድርጅት የአባልነት ጥያቄ። ሁለቱን ነገሮች ይዘን እንሂድ። ሁለቱም ንግድ አይደሉ? በአንድ መስመር እናያቸው እስቲ። የመጀመሪያው አጀንዳ 2063፣ ይሄ ታሪካዊ ውሳኔ እንዲሁም ነፃ የንግድ ቀጠናን በውስጡ የያዘ እንዲሁም ከ1 ቢሊየን በላይ market ን ማስተሳሰር በአፍሪካ ላይ ግብ ያደረገ ነው።
An historic decision for the continent.
I declare it launched.
The launch of Africa's free trade area.
That's very, very important because we're talking about 1 billion of market.
ሁለተኛ በዚህ በአጀንዳ 2063 ላይ እስቲ የአፍሪካን መሪዎች እንዲሁም የአፍሪካን ህብረት አመራሮችስ ምን ይላሉ? ምንድነው ጥቅሙስ? እስቲ በተግባር እንመልከተው። የመጀመሪያው የደቡብ አፍሪካ መሪ ምን አሉ? በዚህ ሂደት ላይ ትልቅ ስምምነት የሚያኮራ እንዲሁም ብዙ ትልልቅ እድሎችን የሚፈጥር፣ ሁሉንም አፍሪካውያን የሚያገናኝ፣ ከ1.2 ቢሊየን ሰዎችን በኢኮኖሚ የሚያስተሳስር በዚህ ልክ አይተውታል። እንዲሁም ለልማት፣ ለመሰረተ ልማት እንዲሁም ትክክለኛ ውሳኔ ነው የተወሰነው። ትክክለኛ አቅጣጫ ላይ ነው ያለነው። ይህንን ነፃ የንግድ ቀጠናን በዚህ ልክ ነው የሚመለከቱት።
Deposit this instrument with a great deal of pride and joy as it creates great opportunities for all of us as Africans, opens up a market of 1.2 billion people, but also offers great opportunities for our economy as South Africa, as indeed it does open up opportunities for economic development, infrastructure progress for all the other countries on the African continent. We are very pleased, Chairperson of the AU Commission, that the AU has seen it correct to move the continent in this direction.
የሴኔጋል መሪዎችስ ስንመለከት መሰረተ ልማቶቻችን ጋሬጣ አይሆኑም ከዚህ በኋላ። ሁለት፣ ከተሞቻችንን ማስተሳሰር አለብን A to B። እንዲሁም እንደ አውሮፓ መሆን አለብን። አፍሪካም ወጥ አንድ ድንበር የለሽ መሆን አለባት። እንዲሁም ስንተሳሰር በመንገድ፣ በባቡር፣ በመርከብ እንዲሁም ቅድሚያ ለአፍሪካን ምርቶች መሆን አለበት ብለዋል።
We have infrastructure. That's the last obstacle. If you cannot move from capital A to capital B, if you really have to take a plane and then go through Europe to go among our different areas, well, there will not be any real exchange. The question of PIDA regarding infrastructures, now this comes clearly, this is important. The roads, railways should be a priority for us in Africa so that our trade and investments could come to fruition.
44 የአፍሪካን ሀገራት በ2063 የ flagship project ነው። ይህ አጀንዳ በ AU የተያዘ ነው። ሀገራት በንግድ ማስተሳሰር፣ ነፃ የንግድ ቀጠናዎችን ማቋቋም እንዲሁም ከ3.4 ትሪሊየን ዶላር በላይ አፍሪካን ሀገራት ትልቅ ኢኮኖሚ ተካፋይ ማድረግ ነው ዓላማው።
Where 44 African member states committed to the African Union's Agenda 2063 flagship project to deepen integration, 54 member states are now signatory to the African Continental Free Trade Agreement, which is estimated to bring about a combined gross domestic product of around $3.4 trillion for African countries.
ኢትዮጵያስ ምን ትላለች በዚህ ጉዳይ ላይ? ኢትዮጵያ ተግባራዊ መሆን አለበት፣ ግን ትግበራው ላይ ሴቶችን ማካተት አለበት፣ ወጣቶችን ማካተት አለበት። ኢንዱስትሪዎቻችንን አጀንዳ አድርገን በዋና በቀዳሚነት መስራት አለብን ትላለች ኢትዮጵያ።
The Continental Free Trade Agreement should be shaped and implemented so as to enable Africa to create opportunities for its citizenry, to spur our industrialization agenda, to ensure inclusive development for all Africans, and in particular women and the youth. Together we will grow. Together we will give our young people a stake in the future of our continent.
ጎረቤታችንስ? ይሄ Horn of Africa ላይ እስተ ታች East Africa ድረስ ያሉት ጎረቤቶቻችን ምን ይላሉ? እስቲ ኬንያን እንመልከት። የኬንያ ባለስልጣኖች እንዲህ ይላሉ፣ የግድ ነው፣ መተግበር አለበት። እንዲሁም የስራ አጥ ቁጥርን ይቀንሳል። ይሄ ለወጣቶቻችን ወሳኝ ነው። ሰላምና ደህንነትንም ማረጋገጥ እንችላለን ይሄንን ስንተገብር። እንዲሁም ህዝብ ለህዝብ ያስተሳስራል፣ ግብርናን boost ያደርጋል ብለው በቃል በቃል አስቀምጠውታል።
CFTA means prosperity for our continent.
CFTA means jobs for our young people who today struggle and are fleeing our own continent. CFTA means peace and security because we have gainfully engaged our population. CFTA means agriculture and booming agriculture.
ይሄ ወጥ አረዳድ ተመሳሳይ እሳቤ መኖሩን ያሳያል። በዚህ አፍሪካ በያዘችው በ2063 አጀንዳ ላይ የመስራት ጉዳይን እንዲሁም ኢትዮጵያስ ምን እየሰራች ነው? መሪዎቹ እንዲህ እያሉ ነው። አፍሪካ ህብረት ወስኗል። ግን በተግባር በተጨባጭ መሬት ላይ ምን እየተሰራ ነው? ይህንን ስንመለከት ኢትዮጵያ ምን እየሰራች ነው ስንል ያገኘነው ምላሽ በአፍሪካ ቀንድ ውስጥ የቀረበ እንዲሁም ኢኮኖሚያዊ ትስስርን መፍጠር፣ በሱዳን፣ በጅቡቲ፣ በኬንያ፣ በኤርትራ መሰረተ ልማትን ማስተሳሰር፣ በመንገድ፣ በባቡር፣ በመርከብ ይሄንን በደንብ አድምታ ኢትዮጵያ እየሰራችበት ነው።
በአፍሪካ ቀንድ ውስጥ በጣም የቀረበ የኢኮኖሚ ትስስር መፍጠር፣ ይሄ የመጀመሪያው ግባችን ነው። ምሳሌ ከሱዳን፣ ከጅቡቲ፣ ከኤርትራ ጋር በጣም ቅርበት ያለው የኢኮኖሚ ትስስር መፍጠር። ይሄ የኢኮኖሚ ትስስር ደግሞ የንግድ ስምምነት ብቻ ሳይሆን በ infrastructure የመተሳሰር፣ በ energy፣ በመንገድ፣ በ port።
ኢትዮጵያ ይሄ ነፃ የንግድ ቀጠና ቅድም ካልኩ ከዓለም አቀፉም ንግድ ጋር እስቲ አስተሳስረንም አሰናስለንም እንመልከተው። የዓለም አቀፍ የንግድ ድርጅት አባልነት ጥያቄ ነው። ምናልባትም ከ10 ወደ 16 ዓመታት በላይ የተጓዝንበት ነው፣ ሂደት ነው። የዚህ የዓለም አቀፍ የንግድ ድርጅት አባል ለመሆን ዝም ብለህ አባል አትሆንም። ለምሳሌ IMF አባል ለመሆን ጥያቄ ታቀርባለህ፣ የአባልነት ክፍያ ምናምን የሚባሉትን process ኦች አሟልተህ መግባት ትችላለህ። ለምሳሌ UN ላይ መግባት ብትፈልግ ሉዓላዊ ሀገር መሆንህን አረጋግጠህ መግባት ትችላለህ። ይሄ ግን process ነው። ከሀገራት ጋር፣ ከአባል ሀገራት ጋር ከፍተኛ የሆነ ድርድር ይፈልጋል። እንዲሁም የውስጥ አሰራርህ መዘመን መቻል አለበት። በጣም ውስብስብ ስለሆነ ነው ከ16 ዓመት በላይ እየፈጀ ያለው። ግን እውነት ኢትዮጵያ የአባልነት ጥያቄዋ በቃ አባል ሆነሻል ስትባል የሚያበቃ ነው ወይ? ምንድን ነው ትሩፋቱ? ምንድን ነው ጥቅሙ ለኛ? አባል ባንሆንስ ምንድን ነው የምንጎዳው? ይህን ነገር በደንብ እንመልከተው። የመጀመሪያው ኢትዮጵያ ከዚህ ዓለም አቀፍ የንግድ ድርጅት ጋር ከፍተኛ ውይይት ጀምራለች። እንዲሁም ሪፎርም አድርጋ ስለሄደች more criteria ዎቹንና የሚያስፈልጉትን መስፈርቶች አሟልታለች። እንዲሁም የአቅም ግንባታው ላይ በሰፊው እየሰራች ነው። የድርድር ስራ ከአባላት ሀገራት ጋር ተጀምሯል። እንዲሁም ታማኝ የሆነ ማስረጃ documentation ዝግጅት ላይ ነው ያለችው። ይሄ ማለት እስካሁን የጠራውልህ ኢትዮጵያ የቤት ስራዋን እየሰራች ነው።
To accede Ethiopia in WTO. In this regard, we discussed basic points and I am familiarized with the process of WTO accession, especially the capacity building to accede, to negotiate properly with member countries and also to prepare and submit quality documents. In this regard, Her Excellency gave us direction how to go about it and to work our homework activities. In
ይህ በእንደዚህ እንዳለ ዮርዲ፣ የዓለም የንግድ ድርጅት በአሁን ሰዓት ላይ ሁሉን አቀፍ ሆኗል። ይሄ ሊሰመርበት ይገባል። ይሄ ድርጅት ሁሉን አቀፍ ሆኗል። 99% የሚሆነው የዓለም ላይ ንግድ በዚህ ድርጅት ሕግ ስር ነው የሚንቀሳቀሰው። እንዲሁም አባላት ሀገራቱ ንቁ ተሳታፊ ናቸው። ይህ በእንደዚህ እንዳለ ኢትዮጵያ እዚህ ድርጅት ውስጥ ብትገባም ባትገባም ምንድን ነው የሚደርስባት? የመጀመሪያው ወደድንም ጠላንም ህጎቹ እኛ ላይ ተፈጻሚ ይሆናሉ።
አባል ባንሆንም ማለት ነው። የዚህ ድርጅት ህግ ኢትዮጵያ ላይ ተፈጻሚ ይሆናል። አባል ብትሆንም ባትሆንም፣ ሳትሆን ደግሞ ጥሩ አይደለም፣ ይከፋል።
የዓለም የንግድ ድርጅት በአሁኑ ሰዓት ሁሉን አቀፍ ሆኗል። ማለትም universal ሆኗል። አባልነቱ ወይም membership የሚባለው almost universal ሆኗል ወይም ሁሉን አቀፍ ሆኗል ብሎ መናገር ይቻላል። በዓለም ውስጥ ከሚከናወነው 99% የሚሆነው የንግድ እንቅስቃሴ በዓለም የንግድ ድርጅት ሕግ መሰረት ነው የሚሆነው። ስለዚህ ወደድንም ጠላንም፣ የመጀመሪያው ነጥብ፣ ወደድንም ጠላንም የዓለም የንግድ ድርጅት ሕግ በእኛ ላይ ተፈጻሚ እየሆነ ነው በአሁኑ ሰዓት።
እንዲሁም ይሄን ነገር እስቲ ኢትዮጵያ የዓለም የንግድ ድርጅት አባል መሆኗ ምንድን ነው ጥቅሙ? የመጀመሪያው የተረጋገጠ የገበያ እድልን ይፈጥራል። ይሄ ማለት አባል ካልሆንን አድሎ ሊደርስብን ይችላል። ስለዚህ አባል ስንሆን ግን አድሎ የሚባል ነገር አይኖርም። ይሄ አማራጭ የለውም ወይ ሲባል አማራጭ አለን። ለምሳሌ ከዚህ በፊት ከሀገራት ጋር የሚደረግ የሁለትዮሽ ግንኙነት አለ። ይሄ ግንኙነት ለምሳሌ አጓን እናንሳ። አጓ ከአሜሪካ ጋር ነበር ውይይቱ። አጓን ከአሜሪካ ጋር ያለን የዲፕሎማሲ ሂደት መንገራገጭ ሲያጋጥመው አጓ ተከለከልን። አጓ ስንከለከል እንደ ሀገር ምንድን ነው የምናጣው? ድርጅቶች ይዘጋሉ፣ ሰራተኞች ስራ ያጣሉ፣ የስራ አጥ ቁጥርህ በደንብ ይጨምራል። GDP ላይ የኤክስፖርት መጠንህ ይቀንሳል። የ import የምታገኘው የዶላር መጠን ይቀንስብሃል። ይሄ ሁሉ ችግር ያጋጥመሃል። በእርግጥ አውሮፓም አለን እንደ አጓ፣ አጓ ትልቅ ሆኖ ተጠቀሰ እንጂ የአውሮፓም አለ፣ ከመሳሪያ ውጭ ሁሉን አስገቡ የሚል። ከአውሮፓ ጋር ትንሽ መንገራገጭ ውስጥ ብንገባ ግን ይሄ ሙሉ በሙሉ ልክ እንደ አጓ የመከልከል ዕጣ ፋንታ ይደርሰዋል። ይሄ ማለት የሀገር ኢኮኖሚ ላይ ከፍተኛ ዱላ ነው የሚያሳርፈው። ስለዚህ አባል የመሆን ጥቅማችን እነዚህን ሁሉ ያስቀርልናል። እንዲሁም ኢንቨስትመንትና የስራ ዕድልን ፍሰቱን በደንብ ይጨምራል። ምክንያቱም የተረጋገጠ የገበያ ዕድል ከተፈጠረ ኢንቨስተሮች ቀጥታ ገብተው ለማልማት ይመቻቸዋል። እንዲሁም ተወዳዳሪነትን አቅም ይጨምራል። ይሄ ማለት እኛ ከሌሎች ሀገሮች ምርቶች ጋር የምንወዳደርበትን አቅም በድርድር ከፍ ማድረግ አለብን። ምክንያቱም አንዳንድ ተደራዳሪ ሀገራት፣ የዚህ ውስጥ ያሉ አባል ሀገራት በከፍተኛ ደረጃ ምርቶቻቸው influence እንዲፈጥሩ ይታገላሉ። እኛም ይህንን ማድረግ እንችላለን። እንዲሁም እንደ ሀገርስ፣ እንደ ሀገር ይሄን ነገር ለማሳካት ስንሄድ ፖሊሲዎቻችን ይፈተሻሉ፣ up to date ይደረጋሉ። ሁለት፣ ህጎች ይፍታታሉ፣ አስቻይ የሆነ ህጎች ይሰራሉ። እንዲሁም አሰራሮቻችንም ይመረመራሉ። ቢሮክራሲዎች cut እየተደረጉ ምቹ ለኢንቨስተሮች የተመቻቸ ሁኔታ እንፈጥራለን። እንዲሁም ኢኮኖሚውን በደንብ ማየት እንጀምራለን። ዮርዲ፣ ፖሊሲ ከተስተካከለ፣ ህግ ከተስተካከለ፣ ቢሮክራሲ ከተነሳ፣ ኢኮኖሚያችንን መፈተሽ ከቻልን የሀገራችንን እድገት ማሳደግ እንችላለን። GDP ያችን double digit ይሆናል። ይሄ እዚህ ድርጅት ውስጥ ለመግባት በምንሄደው ህግ ራሱ፣ ህግ ውስጥ ለመካተት የምንሄደው ሂደት በራሱ ለእኛ ራሳችንንም ይጠቅመናል። ሁለተኛ ኢንቨስተሮቻችንን የሚያበረታታል። ከውጭ ወደ ውስጥ የሚደረገውን ኢንቨስተሮች ፍሰትም ያጎለብታል። ይህ በእንደዚህ እንዳለ ሀገሮች የንግድና የኢንቨስትመንት ህጎችን ሲጽፉ ንቁ ተሳታፊ እንሆናለን። ሀገራት የንግድና ኢንቨስትመንት ህግን ሲጽፉ እኛ ካልተገኘን እነሱ በጻፉት ህግ የመገዛት ግዴታ ይኖርብናል። ግን እኛ የዚህ ድርጅት አባል ከሆንን የንግድ ህጎች ሲወጡ አብረን የእኛን እንደ ሀገር ጥቅሞቻችንን ማስከበር እንችላለን። የሚጎዳን ህግ ከመጣ ተከራክረን እዛው ማስቀረት እንችላለን። አባል ካልሆንን ግን የወጣውን ህግ የመቀበል ግዴታ አለብህ። ምክንያቱም 99% የሚሆነው በዚህ ድርጅት ህግ የሚተዳደር ነው የዓለም አቀፉ ንግድ። ይህ በእንደዚህ እንዳለ ሌላውስ ጥቅሙ፣ ሌላኛው ጥቅሙ ስናነሳ ስንበደል ሀገራት ከሀገራት ጋር የንግድ ግጭት ውስጥ ሲገቡ፣ ኩርፊያ ውስጥ ሲገቡ ይሄ ድርጅት ከፍተኛ የሆነ የፍትህ ስርዓትን ይሰጠናል። ይሄ ኢትዮጵያ ከአጀንዳ 2063 ጋር እንዲሁም ከዓለም አቀፉ የንግድ ድርጅት ጋር ይዛው የምትሄደው የኢኮኖሚ አካሄድ የተጣጣመና የተሰናሰለ ነው። የአፍሪካን ነፃ የንግድ ቀጠና እንዲሁም ከዓለም አቀፉ ንግድ ጋር ስንገባ ሁለቱን ያጣጣምን እንዲሁም ከጎረቤቶቻችን ጋር በመሰረተ ልማት የምንተሳሰር፣ ኢኮኖሚውንም የምናስተሳስር ንቁ የሆነ የዓለም አቀፉ ኢኮኖሚ ላይ ተሳታፊ እንዲሆን ያደርገናል። ኢትዮጵያ በጣም በእርግጠኝነት በአጭር ጊዜ የዚህ የዓለም አቀፉ የንግድ ድርጅት አባል እንደምትሆን እርግጠኛ ነኝ። ምክንያቱም ከሚያስፈልጉት መስፈርቶች ውስጥ ኢትዮጵያ ከግማሽ በላዩን እየሰራችው ነው። ኢኮኖሚዋን ሪፎርም እያደረገች ነው። ሪፎርሟ ስኬታማ የሆነ ነው። ስለዚህ ከአፍሪካውያን ወንድሞቻችን ጋር እንዲሁም ከዓለም አቀፉ ማህበረሰብ ጋር ኢኮኖሚያችን ትውልድን ጥያቄ የዋጀ የመለሰ ይሆናል የሚል እምነት አለኝ። ወርዲ።
አዎ፣ እንደዚህ አይነት ሁኔቶችና እንደዚህ አይነት ስምምነቶች ደግሞ ከሀገራትም በላይ አህጉሩን የሚጠቅመው። እንደ ምሳሌ አሁን ይሄኛው የአፍሪካ የነፃ ንግድ ቀጠና በተለይ ደግሞ የአፍሪካ ሀገራቶች አሁን ላይ ካሉበት እድገት አንጻር እድገታችንን የምናሻሽልበት ሁኔታ አለ። ከጊዜ ወደ ጊዜ የራሳችንን እድገት፣ ከዚህ በፊት የንግድ ውሳኔያችንን የትኛውንም የ import export ኣችን ላይ ምዕራባውያኖቹ ነበር ውሳኔ የሚሰጡልን። ነገር ግን አፍሪካ ራሷን መወሰን ትችላለች። አፍሪካ እንደ አዲስ ይዘው የመጣችው እቅድ አለ። አፍሪካ ለአፍሪካ በጋራ መስራት፣ የአፍሪካ ሀገራቶች ያለንን resource በጋራ አንዱ ያለውን አንዱ ብንጠቀም እስካሁን የት እንደርስ ነበረ። ነገር ግን አሁን ላይ እነዚህ የሚመጡ ስራዎች፣ እነዚህ የሚካሄድባቸው ሂደቶች በተለይ ደግሞ የአፍሪካን እድገት ይበልጥ የሚያፋጥኑት ነው። Import export ኣችንን የግድ ወደ አውሮፓ ማድረግ የለብንም። የተለያዩ የአፍሪካ ሀገራቶች አድርገን ያንኑ ገቢ ማግኘት እንችላለን። አፍሪካ ማደግ ትችላለች። ጎረቤቶቻችን ሲያድጉ እኛ የምናድግበት ሂደት እየተመቻቸና እየተቀራረበ ነው የሚሆነውና አፍሪካ አሁን እየሄደችበት ያለው መንገድ በተለይ ደግሞ በንግድ ሂደቱ ላይ፣ በንግድ ነው ዓለም የምትተሳሰረው። ዓለም ደግሞ እድገቷም ውድቀቷ የሚመጣው በንግድ ላይ ባለ ሂደት ስለሆነ አፍሪካ አሁን እየሄደችበት ያለው መንገድ ይበል የሚያሰኝ ነው። የአፍሪካ የንግድ ቀጠና ትስስር ደግሞ መሄዱ በጣም ይበል የሚያሰኝ ነው። በተለያዩ ጊዜያቶች ደግሞ እነዚህ ሁኔቶች ሁሉም ሀገራቶች ተፈጻሚ ሲሆኑ የሀገርን እድገት ብሎም የአፍሪካን እድገት የሚያመጣበት ሁኔታ አለና በረከት፣ ከአፍታ ረፍት በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ የመጨረሻ ጉዳያችን የሚሆነው ህወሓት የአፍሪካ ህብረት የፕሪቶሪያ የግጭት ማቆሚያ ስምምነት አተገባበር ላይ እንደገና ይታይና ይገምገም ብሏል። እንደ የፕሪቶሪያ የሰላም ስምምነት ላይ ማን ነው የትግበራውን ሂደት ሲያደናቅፍ የነበረው? የፕሪቶሪያ የሰላም ስምምነትስ እዚህ ተፈጻሚ እንዳይሆን እያደረገ እንቅፋት ከነበሩ አካላቶች መካከል ህወሓት ነው። ህወሓት አሁን ላይ ህጋዊነቱን ካጣ በኋላ ደግሞ የፕሪቶሪያ የሰላም ስምምነት ላይ ምንም አይነት ትግበራ ሲሰጥ አልተመለከትነውም። ከሚያነሳቸው ነገሮች በመጠለያ ካምፕ ያሉ ተፈናቃዮች ወደ ቦታቸው ይመለሱ፣ እንደዚሁም የ DDR ተግባሮች ይተግበሩ ነው። ነገር ግን ለተፈናቃዮች የፌዴራል መንግስቱ በየጊዜው የሚልካቸውን ገንዘቦች ማን ነበረ ለራሱ ጥቅም ሲያውል የነበረው? ማን ነበረ ጦር መሳሪያ ሲገዛበት የነበረው? ማን ነበረ ላልተገቡ የጎረቤት ሀገራት መንግስት ያልፈቀዳቸውን ግንኙነት ሲያደርግበት የነበረው ብለን ስንመለከት ህወሓት ነው። ህወሓት የፕሪቶሪያ የሰላም ስምምነት ከተፈረመ በኋላ ሊተገበሩ የሚገባቸው ትልልቅ ጉዳዮች የመጀመሪያው ተኩስ አቁም ነበረ። ተኩሱ ሙሉ ለሙሉ ቆሟል። ነገር ግን አሁን ላይ እንደገና ግጭት ለማስነሳትና እንደገና ወደ ጦርነት ለመግባት እንቅስቃሴ ጀምሯል። ከተለያዩ የጎረቤት ሀገራቶች ጋር ያልተገባ የፌዴራል መንግስቱ ሂደት የሌለበት እንቅስቃሴዎች ጀምሯል። ወታደሮችን እያሰለጠነ ነው። ወታደሮችን እያስታጠቀ ነው። ይሄ ዋነኛውና ትልቁ ጉዳይ ነው። የፕሪቶሪያ የሰላም ስምምነትን እየጣሱ ካሉ አካላቶች መካከል የመጀመሪያው ህወሓት፣ ሁለተኛው የትግራይ ተፈናቃዮችን ወደ ቦታቸው መመለስ። በጦርነቱ ጊዜ በርካታ ሰዎች ከመኖሪያ ቀያቸው ተነስተው ወደ መጠለያ ካምፕ ገብተዋል። DDR ይተግበር ብሎ የፌዴራል መንግስቱ በተለያዩ ጊዜያቶች በጀት በጅቷል፣ ገንዘብ ልኳል፣ የእርዳታ እቃዎችን ልኳል። ነገር ግን የእርዳታ እቃዎቹ ለተፈናቃዮቹ አይደለም ሲደርሱ የነበሩት። ከተፈናቃዮቹ ይልቅ ህወሓት ወደ ጎረቤት ሀገሮች እየሸጠ ለራሱ የጦር መሳሪያ ግዢ ሲጠቀምባቸው ነበረ።
ይህም አልበቃ ብሎት አሁን ላይ የፌዴራል መንግስቱን ሁሌ ተጠያቂ የሚያደርግበት የትግራይ ተፈናቃዮች ወደ ቦታቸው ይመለሱ። ተፈናቃዩን በዋነኝነት ወደ ቦታቸው የመመለስ ስራ የህወሓት ነው። የፌዴራል መንግስቱ የገንዘብና የተለያዩ እርዳታዎችን ማድረግ ነበረበት። ይህን ሲያደርግ አልተመለከትንም። ነገር ግን ራሱ ያጠፋቸውን ጥፋቶች የፌዴራል መንግስቱ ላይ ለመላከክ የሚሞክረው ህወሓት አሁንም የአፍሪካ ህብረትም የአውሮፓ ህብረትም አሜሪካም የሰላም ስምምነቱ ላይ የነበሩ አካላቶች እንደገና ትግበራውን ይመልከቱ ብሏል። ትግበራውን ሲመለከቱ የህወሓት ክፍተት ምንድን ነው የሚለውንም ይመለከታሉና እንደው በረከት፣ ህወሓት ራሱ ያጠፋውን ጥፋት የፌዴራል መንግስቱ ላይ ለመላከክ ይሞክራል። ነገር ግን እነዚህ አካላቶች ይህን ትግበራ ቢመለከቱ ተጠያቂው ማን ሊሆን ይችላል ትላለህ?
እውነት ነው ዮርዲ፣ ህወሓት ፕሪቶሪያውን ማን የጣሰው ኦዲት ይደረግ ካለ አንቺው ታመጪው አንቺው ታወረጩ ነው። መጀመሪያ ፕሪቶሪያ ምን ምን ይላል? ግጭት ቀስቃሽ ፕሮፓጋንዳዎችን ማስቆም። ህወሓት በየመግለጫው በየስብሰባው ግጭት ቀስቃሽ ጦርነትን የሚያነሳሳ ንግግሮችን ነው ሲናገር የሚውለው። ፕሮፓጋንዳ ላይ ተጠምዷል፣ ጥሶታል። አንድ ሁለተኛ ህወሓት ጦርነትን ማቆም። ስለዚህ ህወሓት ወታደር እያሰለጠነ ነው፣ እያስታጠቀ ነው። Army 30 Army 43 እያለ ይፈለፍለዋል። ስለዚህ ሁለት ጊዜ ጥሶታል። ሶስተኛ DDR ይተግበር። የ DDR ትግበራን ከአንድም ሶስት ጊዜ ሲያደናቅፍ ነበር። የአፍሪካ ህብረት ታዛቢዎች ባሉበት፣ የኢትዮጵያ መከላከያ ባሉበት ትጥቅ በስነ ስርዓት ያልመለሰ፣ እንዲሁም ለ DDR የተበጀተውን በጀት ወደ ሌላ ቦታ move ያደረገ። ስለዚህ ህወሓት አብዛኛውን የፕሪቶሪያ ህግ እየጣሰ ነው ያለው። እንዲሁም በፕሪቶሪያው መሰረት ጊዜያዊ አስተዳደሩ የሚመራ ቢሆንም ቢታወቅም ህወሓት ግን በበላይነት ጠምዝዞ አሁንም የመምራት ሂደት ውስጥ ገብቷል። ህወሓት በሁሉም መስፈርቶች ፕሪቶሪያውን ስምምነት ጥሶታል። በእርግጥ እንደዚህ የሚለው ለምን ይመስልሃል? ጩኸቴን ቀሙኝ ነው። ስለዚህ አሁን ህወሓት ቀድሞ ከሳሽነት ውስጥ መንፈሱ ስላለበት ነው ቀድሞ የሚጮኸው እንጂ ፕሪቶሪያው በእርግጥ ኦዲት መደረጉ አይቀርም፣ አለም አላለም። ግን ኦዲት ከተደረገ ግን በመረጃም በማስረጃም ተጠያቂ የሚሆነው ህወሓት ነው። ስለዚህ እንደ አጋጣሚ ሆኖ ህወሓት እዚህ የፕሪቶሪያው ስምምነት ላይ የፌዴራሉ መንግስትም አብረው እንዲያስተዳድሩ፣ ተሿሚዎችን እንዲያጸድቁ በጋራ ሊሰሩ ነው የተስማሙት። ግን የፌዴራሉ መንግስት ትግራይ ውስጥ የለም። በፓርቲ ደረጃ እየተንቀሳቀሰ አይደለም። ውሳኔዎችን ለጊዜያዊ አስተዳደሩ ለቆለታል። ህወሓት ግን ያንን ማድረግ ስላልፈለገ ነው የጊዜያዊ አስተዳደሩን ሲያደነቃቅፍ እገሌ ይውረድልኝ፣ እገሌ ይጫንልኝ፣ ባጀቱ በዚህ ይሽከርከርልኝ፣ ወታደር ማሰልጠን፣ አብሮ ከጊዜያዊ አስተዳደር ጋር ማስመረቅ እዚህ ሁሉ ውስጥ ገብቷል። 100% ህወሓት ፕሪቶሪያው ኦዲት ከተደረገ ከሳሪ ነው። በዚህ ልክ ነው።
አዎ፣ እንግዲህ እነዚህ አይነት ሁኔታዎች በቀጣይ ጊዜያቶች ምን አይነት አዳፋ አለው፣ ምን አይነት ምልከታ አለው የሚለውን በሌላ ቀን የምንመለከተው ይሆናል። በረከት፣ የዛሬ ፕሮግራማችንን እዚህ ጋር እንቋጭ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።